ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምናላችሁ። የተለያዩ መረጃዎችን ለእናንተ የምናደርስበት ሰዓት ነው። በመረጃዎቻችንም የኢዜማ ፓርቲ አባል የሆኑት አርክቴክት ዮሐንስ ለተፎካካሪያቸው የሰጡት ምላሽ፣ በሀናን መሐመድ ግድያ የተጠረጠረው ከድር ሀሰን የፍርድ ሂደት እና ሌሎችንም ይዘናል። አብራችሁን ቆዩ። አትጠብቁን፣ ሂዱ። ኢዜማን ለመምራት ከሚፎካከሩ እጩዎች አንዱ የሆነው ወዳጄ ሀብታሙ የመወዳደሪያ ሰነዶችን እነርሱ እንዳደረጉት ማህበራዊ ሚዲያ ላይ እንድናሰጣው በአደባባይ ጠይቆናል። ወንድሜ ሀብታሙ ያዋጣናል፣ የተሻለ ነው ብላችሁ ያሰባችሁትን የትግል ስልትና የመወዳደሪያ መንገድ ግፉበት። በሄዳችሁበት መንገድና ስልት እኛ እንድንጓዝ መጠበቅ ግን ትክክል አይደለም። እሱን የመምረጥ ኃላፊነት የእኛ የተወዳዳሪዎቹ እንጂ የእናንተ ጉዳይ መሆን የለበትም። በ21ኛው ክፍለ ዘመን የመወዳደሪያ መንገዳችሁንና የትግል ስልታችሁን ልምረጥላችሁ አይባልም። ዘወትር በመናደፍና በመቃወም አባዜ የተተበተበ የፖለቲካ አካሄድ አይጠቅመንም። የ50 ዓመታት የፖለቲካ ሂደታችን አስተምሮናል። በዚህ ዘመን ሀገራችን ከገባችበት ውጥንቅጥ መውጣት እንድትችል አማራጭ ሀሳብ ማቅረብ እንጂ በትንኮሳና ደረቅ ተቃውሞ ላይ የተመሰረተ የብሶት መንገድ ቀላሉና ብስለት የማይጠይቀው አማራጭ ነው። ከባዱ መንገድ እውቀት፣ ስክነትና ብስለት የሚጠይቀው በዚህ ወጀብ በበዛ የፖለቲካ ከባቢ ውስጥ ሆነን በጩኸትና ወጀቡ ሳንናወጥ የጉዞ መዳረሻችንን ሳንረሳ በብልሃት መጓዝ መቻል ነው። የኢዜማ አመራር ምርጫ ወሳኞች በመላው ሀገሪቱ ከሚገኙ ከ400 በላይ የምርጫ ክልሎች፣ ወረዳዎች ተወክለው የሚመጡ የጉባኤ ተሳታፊዎች ሲሆኑ ለአመራርነት እጩ ሆነን በቀረብን ግለሰቦች ማንነትና ችሎታ ላይ ብቻ ሳይሆን እንደ ፓርቲ ኢዜማ መከተል ስለሚገባው የሰከነና የሰለጠነ ፖለቲካ አካሄድ ላይ ግን ግልጽ ውሳኔ ይሰጣሉ ብለን እንጠብቃለን። የሰከነ ስልጡን ፖለቲካ፣ የሀሳብና የተግባር አንድነት ያለው አመራር። ኢዜማ በሰሞንኛ ክስተቶች ተወጥሮ በተለይም በማህበራዊ ሚዲያ ወቅታዊ ሙቀት የሚነጉድ አፍለኛ ፓርቲ እንዲሆን አስበን አላቋቋምነውም። በዘላቂ ማታገያ ሀገራዊ አጀንዳዎች ላይ ተሰባስበን ግልጽ ስትራቴጂና የጠራ አቋም ይዘን ህዝባችን በክብርና በነጻነት እንዲኖር የሰነቅነው የረዥም ጊዜ ሀገራዊ የዲሞክራሲ ፕሮጀክት በጥበብና በማስተዋል በእውቀትና በስክነት እየመራን ከግብ እናደርሰዋለን እንጂ ሰርክ አዲስ የማህበራዊ ሚዲያ ርዕሰ ጉዳይ እየተከተልን የምንዳክር የአጭር ርቀት ተጓዥ ቅርብ አዳሪዎች የመሆን ፍላጎት የለንም። ወዳጅ ሀብታሙ አትጠብቁን፣ በራሳችሁ መንገድ ሂዱ ሲሉ ምላሽ ሰጥተዋል። በኔዘርላንድ የሚገኝ የይግባኝ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2017 ዓ.ም በጦር ወንጀለኝነት ጥፋተኛ የተባሉትን አቶ እሸቱ አለሙን የዕድሜ ልክ እስራት ባሳለፍነው ረቡዕ አጽንቷል። የ67 ዓመቱ ተከሳሽ በኢትዮጵያ በ1960ዎቹና 70ዎቹ በነበረው ጨካኝ ኮሚኒስት ስርዓት ወቅት የጦር ወንጀል ፈጽመዋል ሲል በደች የሚገኝ ፍርድ ቤት የጥፋተኝነት ብይን ከ5 ዓመታት በፊት ሰጥቶ ነበር። አቶ እሸቱ አለሙ የ2017 ፍርድ እንዲቀለበስላቸው ይግባኝ ጠይቀው የነበረ ቢሆንም በሄግ የሚገኘው የይግባኝ ፍርድ ቤት ግን በ1960ዎቹ መጨረሻና በ1970ዎቹ መጀመሪያ ላይ በኢትዮጵያ በኮሎኔል መንግስቱ ኃይለማርያም አመራር በተፈጸመው የቀይ ሽብር ዘመቻ ተሳታፊ ነበሩ ሲል ውሳኔውን አጽንቷል። አቶ እሸቱ በመታመማቸው ምክንያት በይግባኝ ፍርድ ቤቱ ውሳኔ ላይ አልተገኙም ነበር። የጉዳዩ ባለሙያዎች እንደሚሉት ከሆነ ወደ 150 ሺህ የሚጠጉ የዩኒቨርሲቲ ተማሪዎች፣ ምሁራንና የፖለቲካ ሰዎች በወቅቱ የነበረው ስርዓት ተቃዋሚዎችን ለማጥፋት ባደረገው ዘመቻ በጭካኔ ተገድለዋል። እንደ አውሮፓውያን አቆጣጠር በ1978 በጎጃም ክፍለ ሀገር የደርግ ተወካይ የነበሩ ሲሆን በወቅቱ ደርግ በክፍለ ሀገሩ ከተቃዋሚዎቹ አንዱ ከነበረው ከኢህአፓ ጋር ሲፋለም ፍርድ ቤቱ እንዳለው በተከሳሹ እውቅና ተሳትፎ የጦር ወንጀል በክፍለ ሀገሩ ይፈጸም ነበር። በመቶዎች የሚቆጠሩና አብዛኛዎቹ ወጣት ተማሪዎች የሆኑት ሰለባዎች ካለበቂ ምክንያት ተይዘው ኢሰብአዊ በሆነ መልኩ ይታሰሩ እንደነበርም፣ አንዳንዶችም በከፋ ሁኔታ ሲደበደቡ፣ አብዛኞቹ ደግሞ ካለ ፍርድ ሂደት ወደ እስር ቤት ይጋዙ ነበር። በርካታ ቁጥር ያላቸው ሰለባዎች ደግሞ በሞት ተቀጥተዋል። የሞት ቅጣቱም በተከሳሹ አመራር ሰጭነት በጭካኔ ይፈጸም ነበር ብሏል ፍርድ ቤቱ። አቶ እሸቱ አለሙ በ2017 የጥፋተኝነት ውሳኔ በተሰጠበት የፍርድ ሂደት መጀመሪያ ላይ በስሜት ተሞልተው ባደረጉት ንግግር በደርግ ላይ የቀረበውን ወንጀል ተቀብለው ነገር ግን እርሳቸው በግላቸው የፈጸሟቸው አለመሆናቸውን ለዳኞች ገልጸው ነበር። አቶ እሸቱ አለሙ በደች ፍርድ ቤት ጉዳያቸው ሊታይ የቻለው ከ1990ዎቹ መጀመሪያ ላይ ጀምሮ ኔዘርላንድ ውስጥ መኖር በመጀመራቸውና በ1998 የሀገሪቱን ዜግነት በመቀበላቸው ነው። በሃናን መሐመድ የግድያ ወንጀል የተጠረጠረው ከድር ሀሰን ዋስትና ይፈቀድልኝ ሲል ፍርድ ቤቱን ጠየቀ።
ከስምንተኛ ፎቅ ላይ ወድቃ ሕይወቷ አልፏል በተባለችውና በሀናን መሐመድ የግድያ ወንጀል የተጠረጠረው ከድር ሀሰን የጅማ ከተማ አስተዳዳሪ በመሆኔ በርካታ ስራዎች ስላሉብኝ ዋስትና ይፈቀድልኝ ሲል ፍርድ ቤቱን ጠየቀ። ተጠርጣሪ ከድር ሀሰን ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ከጠበቃ ጋር ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ በግንቦት 22 ቀን በሰጠው ተጨማሪ የምርመራ ጊዜ ጅማ በመሄድ ሟች ከተቀበረችበት አስከሬኗ ወጥቶ ምርመራ ተደርጎ የአስከሬን የምርመራ ውጤት ማምጣቱን ለችሎቱ ተናግሯል። ሟች ግንባሯ ላይ በጥይት ተመታች ተብሎ የቀረበ መረጃ መኖሩንም የገለጸው ፖሊስ በአስከሬን ውጤት ላይ የባለሙያ ማብራሪያ ጠይቆ እየተጠባበቀ መሆኑንም አብራርቷል። በተጨማሪም ተጠርጣሪው ሀናን መሐመድ ሕይወቷ ባለፈበት ሰዓት ወደ ጅማ ለመሄድ ኤርፖርት ነበርኩ ብሎ የሰጠውን ቃል ለማረጋገጥ ለኢትዮጵያ አየር መንገድ ደብዳቤ መላኩን ገልጿል። ተጠርጣሪው ከሟች ሀናን ጋር በሆቴል ክፍላቸው ውስጥ ሲጨቃጨቁ እንደነበር ለክፍለ ከተማ ፖሊስ ጣቢያ ቃሉን የሰጠበት ምስክር መኖሩንም የገለጸው መርማሪው ይህ ምስክር በአሁኑ ወቅት ህንድ ሀገር መሆኑን ተከትሎ በዝርዝር ቃሉን እንዲሰጥ ተጠርቶ እየጠበቁት መሆናቸውንም አስረድቷል። ምርመራውን አጠናቆ ለመቅረብ የምርመራ መዝገቡን ለአቃቢ ሕግ ሰጥቶ ለማስወሰን ጊዜ እንደሚያስፈልገው ገልጾ ተጨማሪ 14 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቃ በበኩላቸው ሟች ፍትህ እንድታገኝ እንደሚፈልጉ በመግለጽ ተጠርጣሪው ፍትህ እንዲያገኝና መብቱ መከበር እንዳለበትም እንደሚፈልጉም ተናግረዋል። የምርመራ ኮፒ እንዲደርሳቸው የጠበቁ ቢሆንም ፖሊስ አለማምጣቱንም መልስ ሰጥቷል። መርማሪው ችሎት ሲቀርብ ኮፒ ይዞ መቅረብ ነበረበት ያሉት ጠበቃው የፖሊስ የምርመራ መዝገብ ቀርቦ በችሎት የሚናገሩትን የሰሩትን ስራ መታየት እንዳለበትም ለችሎቱ ገልጸዋል። አስከሬን ወጥቶ የተመረመረ በመሆኑ የቀረ ምርመራ ስራ በሌለበት ሁኔታ ደንበኛዬ ታስሮ የሚቆይበት አግባብ የለም ሲሉም ተከራክረዋል። ደንበኛዬ ፍትህ ፈልጎ ነው እጁን ለላንቻ ፖሊስ ጣቢያ የሰጠው። ይህ በሆነበት ሁኔታ ላይ በ30 ደቂቃ ውስጥ ከኤርፖርት የሚመጣ መልስና ከህንድ ሀገር ምስክር ይመጣል ተብሎ ጊዜ ቀጠሮ መጠየቁ አግባብ አይደለም ብለዋል በመከራከሪያ ቃላቸው። ተጠርጣሪው ከድር ሀሰን በበኩሉ ሟችን እንደሚወዳትና ሰላማዊ ግንኙነት እንደነበራቸው ገልጾ ለመጋባት ቀለበት ማሰራቸውንም አብራርቷል። በዕለቱ እኔ ቀድሜ ጅማ ሄጄ የወንድ ልብስ ለመግዛት ተነጋግረን ተስማምተን ጠዋት 1 ሰዓት ከ20 ላይ ከእንቅልፌ ቀስቅሳኝ እንዳይረፍድብህ ሂድ ብላኝ ከስምንተኛ ፎቅ በደረጃ በኩል ወርጄ የሆቴል ሂሳብ ከፍዬ ነው የወጣሁት። ለዚህም ማሳያ በሆቴሉ የተቀረጸ የተንቀሳቃሽ ምስል ማየት ይቻላል በማለት ለችሎቱ አስረድቷል። ኤርፖርት ደርሼ ትኬት እያሳየሁ እያለሁ ደውላልኝ በአስቸኳይ ተመለስ፣ ካልተመለስክ ራሴን አጠፋለሁ ስትል እኔም ተመለስኩ ሲልም ገልጿል። በተደጋጋሚ 5 ጊዜ ራሷን ለማጥፋት በረኪና በመጠጣት ሙከራ አድርጋ ጅማ በሚገኙ ሐኪም ቤቶች መወሰዷን የገለጸው ተጠርጣሪ ከድር ለዚህ ማስረጃም ከሕክምና ቦታ ማቅረብ እንደሚቻል ተናግሯል። ቤተሰቦቿም ሆኑ የአካባቢዋ ነዋሪዎች ራሷን ለማጥፋት እንደሞከረች ያውቃሉም ብሏል። ከሟች ጋር ከ4 ዓመታት በፊት የሃናን ሱቅ ልብስ ለመግዛት ሄዶ እንደተዋወቁ ገልጾ ከተዋወቁ 3 ዓመት በኋላ ፍቅር መጀመራቸውንና ለሰርጋቸው ዝግጅት እያደረጉ እንደነበርም አስረድቷል። ከሃናንም ጋር በሆቴል ውስጥ ሰላማዊ እንደነበሩም ጠቅሶ በዚህ ጉዳይ ላይ የሆቴል ሰራተኞችን ማነጋገርና ለማረጋገጫ ተንቀሳቃሽ ምስል ማየት እንደሚቻልም ገልጿል። የጅማ ከተማ አስተዳዳሪ እንደሆነ ጠቅሶ የተጠራቀመ በርካታ ስራ ስላለብኝ ዋስትና ይፈቀድልኝ ሲልም ፍርድ ቤቱን ጠይቋል። ጉዳዩን የተከታተለው ፍርድ ቤቱም የምርመራ መዝገቡን እንዲቀርብ በማዘዝ መዝገቡን ተመልክቶ ብይን ለመስጠት 6 ተጨማሪ ቀናትን ለፖሊስ መፍቀዱን ተዘግቧል። ውድ የሁሉ አዲስ ኔትወርክ ለሰዓቱ የያዝንላችሁ መረጃዎች ይህን ይመስሉ ነበር። ሌሎች አዳዲስ ወቅታዊ መረጃዎችን ለማግኘት ዩቲዩብ ቻናላችን subscribe እያደረጋችሁ ቤተሰብ ሁኑ። አብራችሁን ስለነበራችሁ ከልብ እናመሰግናለን።